ሰበር ዜና አለ። የፈንቅል ሊቀመንበር የነበረው የማነ ንጉሴ በጁንታው ርዝራዦች መገደሉ ተነገረ። መምህር የማነና ሁለት አብረውት ከነበሩት የመከላከያ አባላት ዛሬ ከሰዓት ከመቀሌ በቅርብ ርቀት የምትገኘው በሔዋኔ የተባለች ቦታ በጁንታው ርዝራዥ ታጣቂዎች ተገድለዋል። መምህር የማነ ህወሓትን በመታገል ትልቅ አስተዋጽኦ የነበረው ደፋር ታጋይ ነበር። የማነ ጁንታው ከወደቀ በኋላ ህዝቡን ለማገልገል የሰብአዊ ስራ ለመስራት ህዝቡ እርዳታ እንዲደርሰው እየሰራ አምቡላንስ ያጡ ነፍሰ ጡር እናቶች የግለሰብ መኪና በመለመን ወደ ሕክምና ስፍራ በማድረስ ህዝባዊ ተግባር ላይ እየተሳተፈ ነበር። ዛሬ ወደ ሔዋኔ ይሄ ሰብአዊ ስራ ለመስራት እየሄደ እያለ በድንገት በጁንታው ርዝራዥ ታጣቂዎች ተገድሏል። ነው መምህር የማነ ንጉሴ ተገደለ የሚል ዜና እየሰማን ነው። እውነት ነው ወይ የሚለውን ለማጣራት ነው አንተ ጋር የደወልኩት።
አዎ እውነት ነው። እንግዲህ አሁን ደውዬ ነበር ቅድም ስልኩም አልሰራ ሲለን ያው መረጃ መጀመሪያ ደርሶን ነበር። ስናረጋግጥ እንግዲህ ሁሉም ጋር ደዋወል። መጨረሻ ላይ ግን ያው የግዕዝ ሚዲያ ሰዎች ልኮ በስነ ስርዓት እንዲያረጋግጥ ስናደርግ እንደተገደለ አረጋግጧል። ምንም ማድረግ አንችልም። እግዚአብሔር እንግዲህ ማመን ያቅታል። እውነት ይሄ ልጅ አይገባውም ነበር።
የት አካባቢ? እሺ፣ የት አካባቢ? መቀሌ ወይስ ወጣ ብሎ ወይስ?
ከእንደርታ እንግዲህ ወጣ ብለህ ከመቀሌ ሔዋን የሚባል ሰብአዊ እርዳታ እየሰጠ ነው የነበረው፣ እያገለገለ ነው። ከጠባቂዎች ጋር እንደተመታ ነው እንግዲህ የሰማነው። ምንም ማድረግ አንችልም።
ጠባቂዎቹ አብረው ነበሩ?
አዎ ጠባቂዎች አብረው ነበሩ።
እና እነሱም አብረው ተመተዋል ነው የሚባለው?
አዎ አብረው እንደተመቱ እያረጋገጥን ያለ ነው።
አብረው ተገድለዋል እነሱም?
አዎ።
የተገደሉት በጁንታው ነው የሚባለው?
አዎ በምንም አይደለም። ሌላ ማንም ሊገላቸው በዛ አካባቢ እንግዲህ እነሱ ናቸው ሲፈክሩበት ነበር። እሱም እንደምታየው ሁሌ የሚገሉኝም ገዳዮችም እነሱ ናቸው፣ በምንም አልሞትም ሲል ነበር። ይኸው እንግዲህ እስካሁን የተረጋገጠ ነገር የለም በፖሊስ ግን ከዛ የዘለለ ነገር ግን የለም። እንግዲህ
መምህር የማነ ንጉሴ ወደ መቀሌ ሄደው መቼ ነበረ? እስኪ እንደው በትክክል ካስታወስከው።
ቀኑ ሙሉ ለሙሉ አላስታውሰውም፣ ግን የዛሬ 2 ወር ሳይሆን አይቀርም አናግሬው ነበር። Interview እንግዲህ ለምን እንደሄደ ሁሉ ሳዋራው ነበር። ሙሉ ለሙሉ እሱም የተናገረው እርዳታ እየሰራ እንደሆነ እያገለገለ እንደነበር ታስረው ብሎ እንዲያውም ስሙን አጥፍተውት ነበርና እንዳልታሰረና ስራ ላይ እንደሆነ በግልጽ ተናግሯል። እንዲያውም እያገለገለ እንደሆነ ጊዜው አስተዳደር እስከ መጨረሻም እንደሚያገለግል ተናግሮ ነበር። ይኸው ዛሬ የሰማነው ማመን ይከብዳል። ለማንኛውም
በጣም ለማመን ይከብዳል። ግን መለስ እሱ እኮ የማነ አዲስ አበባም እያለ ድብደባ ተፈጽሞበት ነበር። አንዴም እንደዚሁ የግድያ ሙከራ አድርገውበት ነበርና ራስህን ጠብቅ የሚል ነገር በተደጋጋሚ መክረነው ነበር ያኔ እና
ሁሌ ብለነው ነበር። ልጁ ደግሞ እንደምታየው አይፈራም። ምንም ማድረግ አልቻልንም። ትንሽ
ለራሱ ጥንቃቄ አላደረገም።
አሉ ጠባቂዎች ነበሩት። እንግዲህ ጠባቂዎች አሉት። እንግዲህ አሁን ፖሊስ ምርመራ እያደረገ ነው። ሙሉ ለሙሉ በምን እንደተካሄደ እያጣሩ ናቸው። እንግዲህ ሙሉ ለሙሉ እንሰማለን ማለት ነው።
በእውነት መለስ በጣም አዝናለሁኝ፣ ለየማነም አዝናለሁ። አንተም አይዞህ፣ እግዚአብሔር ያጽናህ። ይሄ ለሁላችንም ልብ የሚያደማና የሚያሳዝን ነገር ነው። በወጣትነቱ እታገላለሁ እያለ ያለ ወጣት በዚህ ሁኔታ ላይ እንደዚህ መቀጨቱ በጣም የሚያሳዝን ነገር ነው። በተለይ የሰብአዊ እርዳታ እየሰጠ ነው ያልከው ነገር በጣም የሚያሳዝን ነገር ነው። በጣም ያሳዝናል። እንደው በመጨረሻ የምትለው ነገር ካለ እንደው ወይስ ምን feel አደረክ የምትለው ነገር ካለ?
ምንም ልል አልችልም። በአሁኑ ሰዓት በጣም አሞኛል። በእውነት ልናገር የምችለው አቅም ራሱ የለኝም። በዚህ ሰዓት ምንም ልል አልችልም።
እሺ መለስ፣ እግዚአብሔር ያጽናችሁ፣ በርቱ፣ ጠንክሩ፣ አይዟችሁ።
ሰላም እንዴት ናችሁ? እንደምናችሁ። ያው አብዛኛው ተሳዳቢ በዝተዋል። ሰዎች ሲሰድቡህ ወይም focus ሲያደርጉ እንደምትበልጣቸውና አንተ ጋር እውነታ እንዳለ አንዱ ማረጋገጫ ነው። ፈረንጆች ምን ይሉታል? Inferiority complex ይላሉ። ሰዎች ስለ አንተ ብዙ ካወሩና ከተጨነቁ የበታችነት ስሜት ተሰምቷቸዋል ወይም ደግሞ አንተ በልጣቸዋል ማለት ነው። እኔም ለዛ ነው የምለው በብዛት አሁን ህወሓት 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 ሲል የኢትዮጵያ ህዝብ አንዳንዴ ምንድን ነው ህወሓት እውነት በቃ በህወሓት ተጨንቋል ወይም ደግሞ 27 ዓመት በሰሩት ስራ የበታችነት ስሜት ተሰምቷል ነው የምለው። I don't care፣ ህወሓት በጣም ነው የምቃወመው፣ በጣም ነው የምጠላው። ሁሉ ህወሓት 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 ጁንታ ወያኔ እንደዚህ እንደዚህ ማለት ግን በቃ ያቺ ህወሓት የምትባል still አለች፣ አልጠፋችም። Inferiority complex እያሳደረች ነው፣ ስጋት እየሆነች ነው ማለት ነው። ከዛ ደግሞ አንድ እኛ ጋር ምን አለ መሰላችሁ፣ መዋሸት ጀግንነት የሚቆጠር አለ። ለምሳሌ እኔ የተሳሳተ መንግስት በቃ በማሞገስ መንግስት የመንግስት ታማኝ ምናምን አይደለም፣ እንደዛ አይደለም። መንግስት ትክክለኛና ተጨባጭ ሁኔታ ለመንግስት በመናገር መፍትሄ እንዲያስቀምጥ መንገድ ነው ለመንግስት መውደድ መደገፍ ማለት እንጂ ያልተፈጠረ ያልተደረገ የሌለ ዝም ብለህ በመዋሸት መንግስት መደገፍ ማለት አይደለም። ለመንግስት የሚጠቅም ሰው አይደለም። እኔ በዛ ነው የምሞግተው። ለምሳሌ ጌታቸው ረዳ ሞት አለች። ኦ እኔ አውቃለሁ እንዳልሞት ደብረጽዮን ተያዘ ነው ደብረጽዮን ተያዘ ስል ጀግና አልትሉኝ። እንደዛ አይደለም መሆን ያለበት። ውሸት ነው። ለውሸት ውሸት፣ ለትክክል ሲሰራ ትክክል። መንግስት ራሱ እኮ 10 ሚሊዮን ብር እሸልማለሁ የጁንታው መሪዎች ባሉበት ቦታ ለጠቆመ ሰው 10 ሚሊዮን እሰጥሃለሁ ብሏል። ስለዚህ ባካችሁ የፌስቡክ አርበኞች በመዋሸት የምትመራ ሀገር የለችም። ያልተፈጠረ ያልተደረገ ነገር በመናገር ለኢትዮጵያ የሚጠቅም ነገር የለም። በሚዲያ ወይ በዩቱብ ትንሽ ልትሸቀል ትችላለህ። እኛም ያለነው ይህ ነው። በተጨባጭ በትግራይ ውስጥ ያለው ሁኔታ፣ በትግራይ ውስጥ ያለው ህወሓት እንዴት ነው? ይህ ጉዳይ ተጠንቶ መንግስት አስፈላጊው እርምጃ እንዲወስድ ነው እኛ እያቀረብን ያለነው። ይህ ለመንግስት ወዳድነት ነው እንጂ ተሸንፋለች፣ በቃ ካሁን ተቀብረዋል፣ ምንም ነገር የለም፣ ትግራይ ሰላም ነው፣ ሁሉም ከተሞች ሰላም ነው፣ ህዝቡ በሰላም ገብቶ ወጥቶ እያደረ ነው፣ ገጠር መዋቅሩ መንግስት ተቆጣጥሮታል። No፣ እንደዚህ አይደለም። አትዋሹ። በመዋሸት አይደለም። አሁንም ጦርነቱ በትግራይ ውስጥ አለ። አሁን በስልክ ተከፍተዋል። Daily activity ትግራይ ውስጥ መቀሌ ራሱ ዛሬ ስንት ታንክ እንደተሰራ፣ መከላከያ ሰራዊት በየት አካባቢ እንደሄደ፣ ልዩ ኃይል የት አካባቢ እንዳለ፣ ምን እንደሚያስብ፣ ምን እንደተደረገ ሁሉ information አለን፣ እናውቃለን። ስለ ትግራይ ደግሞ ከኛ በላይ አዋቂ መሆን አትችሉም በተአምር። ስለ ባህር ዳር ልታውቅ ትችላለህ፣ ስለ መቀሌና ስለ ትግራይ ግን ከየማነ በላይ አውቃለሁ ብትል አንተ ውሸታም ነህ። ስለዚህ ለምሳሌ ስለ ጎንደርና አካባቢ ያለው ያው እዛ አካባቢ ያለው ማን ይደውልልኛል አላውቀውም። እኛ ግን ቀን በቀን ነው የሚደርሰን መረጃ፣ ያለው መረጃም ለመንግስት እየሰጠን ያለው። ስለዚህ እባካችሁ ፌስቡክ በመዋሸት ያልተገደለ ሰው ተገደለ፣ ያልተያዘ ሰው ተያዘ በማለት የሚጠቀም መንግስት የለም፣ ውሸት ነው። እናንተ ግን ያልተያዘ ተያዘ ስንል፣ ያልተማረከ ተማረከ ስንል በቃ ይህ ትክክል አይደለም፣ ለመንግስት የሚጠቅም አይደለም። ስለዚህ በተጨባጭ ሁኔታ በትግራይ ውስጥ ያለው ነባራዊ ሁኔታ ምን ይመስላል? የትግራይ ህዝብ አሁን አሰላለፉ እንዴት ነው? ህወሓት በየት በኩል አለች? ተጨባጭ መረጃ የምናገኘው እኛ ነን። ከህዝቡ ጋር contact ብዙ ጓደኞች አሉ። መቀሌ ብትሉ፣ አዲግራት ብትሉ፣ ራያ ብትሉ፣ ማይጨው ብትሉ፣ አዲጉደም ብትሉ፣ ኩሓ ብትሉ፣ የትም ሳምዌር ተንቤን ብትሉ። ስለዚህ በመዋሸት የሚገኝ ለመንግስት ጥቅም የለም። አትንፉ፣ አትዋሹ። ያለው ተጨባጭ ሁኔታ ለመንግስት በመንገር መንግስትን መፍትሄ እንዲያስቀምጥ በመንገር ነው ከመንግስት ጎን መሆንን የምታሳየው። ስለዚህ አንዳንዶቻችሁ በቃ እውነት ስንናገር ውሸት፣ በውሸት የሚጠቀም መንግስት የለም። እናንተ በቃ አንድ direction እንደ ፈረስ ጋሪ አንድ direction ነው የምትሄዱ። ስለዚህ አሁን ውጊያው አለ፣ ውጊያው አለ ስላልክ ጁንታ ትላለህ እና ተሸነፉ በቃ ጠፉ ህወሓት ልበል ደስ ይበላችሁ ሳይጠፉ እያሉ መንግስትም እኮ ስላሉ ነው 10 ሚሊዮን ዶላር 10 ሚሊዮን ብር ጥቆማ እየሰጠ ያለው። ስለዚህ አሁን ያለው የትግራይ ሁኔታ አንድ ህዝቡን አኩርፏል። ህዝቡ ሳይወድ በግድ ህወሓትን እንዲደግፍ የሚያደርጉ አካሄዶች አሉ። በማስረጃ ነው እንደዚህ ስል ህዝቡ የትግራይ ህዝብ ህወሓት ይወዳል አይወዳም ሌላ ጥያቄ ነው። የትግራይ ህዝብ የሚፈልገው ሰላም ነው። የትግራይ ህዝብ የሚፈልገው ልማት ነው። የትግራይ ህዝብ የሚፈልገው የመልካም አስተዳደር ጥያቄ ነው። የትግራይ ህዝብ የሚፈልገው ከጎረቤት ክልል ይሁን ከጎረቤት ሀገራት በሰላም በፍቅር መኖር ነው። አሁን ግን የትግራይ ህዝብ ባይተዋርነት ስሜት እንዲሰማው፣ የተሸናፊነት ስሜት እንዲሰማው፣ ዛሬ አገኘንህ ዛሬ አጣንህ አይነት አካሄድ ስላለ የትግራይ ህዝብ ቅጩ ልንገርህ አኩርፎ ነው ያለው። እንዳኮረፈም እኔም ሳይሆን በትግርኛ ከጊዜያዊ አስተዳደሩ በሚያደርጋቸው ስብሰባዎች መመልከት ትችላላችሁ። በውቅሮ የነበረ ስብሰባ ማየት ትችላላችሁ። እሺ ተዘርፈናል፣ የተዘረፈው ትመልሳላችሁ ወይ? መድኃኒት የለንም ታመጣላችሁ ወይ? ሰላማዊ ሰዎች ተገድለዋል፣ ለእነዚህ ካሳ ትሰጣላችሁ ወይ ነው ያለው። በአደባባይ ያለው ነው የምናገረው። ያው መንግስት በመንግስት ሚዲያ የተላለፈው ነው የምናገረው። ምክንያቱም እናንተ ስለ ትግራይ ህዝብ ስታወራ የህወሓት ተላላኪ፣ የህወሓት ሰላይ፣ ጁንታ ስለምትሉ ነው የመንግስት ሚዲያ ያቀረበውን እያጣቀስኩ የምነግርህ። ሁለተኛው ደግሞ የተሸናፊነት ስሜት እንዲሰማው ህወሓት ሲያደርገው የነበረው አይነት ሴራ ጠዋትና ማታ መቃብር እየቆፈርክ ሬሳን እያወጣ የትግራይ ህዝብ እንዲሸማቀቅ፣ የትግራይ ህዝብ የገዳይነት ስሜት እንዲሰማው፣ የትግራይ ህዝብ ጨፍጫፊ እንደሆነ አይነት በቀል፣ ቂም፣ ጥላቻ ዛሬ ምን አባት አመጣለህ እንቀጠቅጣለን አይነት አካሄድ ነው ያለው። ስለዚህ ይህ ነገር ለማንም አይጠቅምም። ይህ ነገር አብሮን ሊያስኖረን አይችልም። ይህ ነገር ለወደፊት ዕጣ ፈንታችን ጥሩ አይሆንም። የተረኝነት ስሜት።
አሳዛኝ ዜና ነው። የፈንቅል ሊቀመንበር የነበረው የማነ ንጉሴ በጁንታው ርዝራዥ ታጣቂዎች እና በሽፍቶች፣ በህወሓት ሽፍቶች ተገድሏል። መምህር የማነና ሁለት አብረውት የነበሩት የመከላከያ አባላት ዛሬ ከሰዓት ከመቀሌ በቅርብ ርቀት የሚገኝ ሄዋኔ የተባለ ቦታ ላይ በጁንታው ርዝራዦች ወይም ደግሞ የሽፍታው ታጣቂዎች ነው የተገደለው። እንግዲህ መምህር የማነ ህወሓትን በመታገል ትልቅ አስተዋጽኦ እንዳደረገ ያው ሁላችሁም ታውቃላችሁ። በጣም ደፋር ልጅ ነው አይደለ? በጣም ደፋር፣ የሚያስበውን የሚፈልገውን ነገር በጣም በቀጥታ ነው የሚናገረው። ትንሽ ከድፍረቱም የበዛ አንዳንድ ጊዜ ከኛም ጋር ከሁሉም ጋር ሲጋጭ እናየዋለን። አወዛጋቢም አነጋጋሪም ልጅ ነው በተወሰነ ደረጃ እና ያው በርካቶች ታውቁታላችሁ። አንዳንዶች አንዴ ሲቀየሙት፣ አንዴ ሲያደንቁት፣ አንዴ እሰይ ሲሉት፣ አንዴ ደግሞ ሲሉት የኖረ ልጅ ነው። በሚገርም ሁኔታ ግን ከሁሉ በላይ አንድ አስደናቂውና ገራሚው ነገር ምንድን ነው? ይሄ ልጅ በተግባር ላይ ተሰማርቶ፣ I mean ህወሓትን አንደኛ በጣም አጥብቆ ሲታገል ነበረ። ከዛም አልፎ አሁን ላይ ደግሞ በተለይ አሁን ላይ በቦታው ላይ ነበረ። እንግዲህ ግድያውም የተፈጸመበት የበጎ አድራጎት ስራ ሲሰራ ነው። ዜናው እንደዚህ ይላል። የማነ ጁንታው ከወደቀ በኋላ ህዝቡን ለማገልገል የሰብአዊ ስራ ለመስራት ህዝቡን እርዳታ እንዲደርሰው እየሰራ አምቡላንስ ያጡ ነፍሰ ጡር እናቶችን የግለሰብ መኪና በመለመን ወደ ሕክምና በማድረስ ህዝባዊ ስራ እየሰራ ነበረ። ዛሬም ወደ ሄዋኒ ይህንን የሰብአዊነት ስራ ለመስራት ነበረ ወደ ቦታው ላይ የሄደው። በድንገት በእነዚህ ሽፍቶች ሲገደል እንግዲህ የነበረው እንግዲህ ሲገደል ለመገደል የበቃው በሚያሳዝን ሁኔታ ለእገዛ ለእርዳታ በሄደበት ነው። አካባቢው ላይ እገዛና እርዳታ ያደርግ ነበረ። ከመቀሌ ቅርብ የሆነች ቦታ ናት ሄዋኔ የምትባል ቦታ እንደሆነች ነው እንግዲህ የተዘገበው ማለት ነው። በጣም ነው የሚያሳዝነው እውነቱን ለመናገር የማነ